በሀገራችን የታዩ እጅግ ሀብታም አምስት አትሌቶች። ኢትዮጵያውያን አትሌቶቻችን ለሀያሌ ዘመናት በድሎቻቸው ኩራት ሲሆኑ ቆይተዋል። በእርግጥም በዓለም አቀፍ ደረጃ የኢትዮጵያውያንን ስምና ሰንደቅ በመካከለኛና በረጅም ርቀት ሯጮቻችን በኩል ጥቂት ለማይባሉ ዘመናት ከፍ ከፍ ሲል ማየት ዘመን ያደለን ከፍታ ሆኖልናል። ታዲያ በዚህ ቪዲዮ የኢትዮጵያውያን አትሌቶችን የሀብት መጠን ሰፋ አድርገን የምንመለከት ይሆናል። ማድረግ ያለባችሁ አንድ ነገር ቢኖር ራሳችሁን ለግርምት በማዘጋጀት ይህንን ቪዲዮ እስከ ፍጻሜው ድረስ መመልከት ብቻ ነው። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጭ መሃል ቻናላችንን መርጣችሁ እዚህ በመገኘታችሁ ከልብ እያመሰገንን ቪዲዮውን እስከ መጨረሻው በመመልከት አዳዲስ እውነታዎችን እንዲያገኙ ጋብዛለሁ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ለተሰንበት ግደይ። ለተሰንበት ግደይ መጋቢት 12 ቀን 1991 የተወለደች ሲሆን ከሶስት ወንድሞቿ በታች አራተኛው የቤተሰባቸው ልጅ ነች። ያደገችው ከወንድሞቿና እህቶቿ ጋር ሲሆን እድሜዋ ለትምህርት ሲደርስ ወላጆቿ ከትምህርት ጋር አስተዋወቋት። ኤሪስ ኮከብ ያላት ጀግናዋ በሰሃርቲ ሳምሬ አንደኛ ደረጃ የአትሌቲክስ ውድድር ትምህርት ቤቷን በመወከል ለመጀመሪያ ጊዜ በውድድር መድረክ ላይ ተሳተፈች። ከዛ ጊዜ ወዲህ ያልቆመው የአትሌቷ የአትሌቲክስ ዓለም ጀብዱ እነሆ ዛሬ ላይ ኢትዮጵያ የምትኮራባት ሰንደቋንም በዓለም መድረክ የምታውለበልብላት ጀግና እንስት አትሌት ለመሆን በቅታለች። ለተሰንበት ግደይ በአሜሪካ ኦሪገን ሰሞኑን እየተካሄደ በነበረው በ18ኛው የዓለም አትሌቲክስ ሻምፒዮና የ10,000 ሜትር አሸናፊ ሆናለች። የ24 ዓመቱ አትሌት በዚህ ውድድር 30 ደቂቃ ከ10 ሰከንድ ሰዓት በማስመዝገብ ነው የአንደኝነት ስፍራን በማግኘት የወርቅ ሜዳሊያን ያጠለቀችው። ኢትዮጵያዊቷ ለተሰንበት ጥቅምት 27 ቀን 2013 ዓመተ ምህረት ባደረገችው አስደናቂ ሩጫ ለ12 ዓመታት በጥሩነሽ ዲባባ ተይዞ የነበረውን በስፔን ቫሌንሺያ ከተማ መሰባበር ችላለች። ከዚህም በተጨማሪ ኒው አፍሪካ መጽሔት በፈረንጆች 2021 ተጽዕኖ ፈጣሪ ከነበሩ 100 አፍሪካውያን ዝርዝር ይፋ ሲያደርግ የአትሌቷንም ስም ማካተት ችሎ ነበረ። ታዲያ አትሌቷ ከላይ በዘረዘርናቸውና ባልዘረዘርናቸው ውድድሮች ላይ ተሳትፋ ከሽልማትና ከመሰል ጉዳዮች ጋር በተያያዘ በዚች አጭር ጊዜ ውስጥ በርካታ ቢሊዮን ብሮችን በመሰብሰብ ከሀገራችን የምንጊዜም አምስት ሀብታሞችና ታሪካዊ አትሌቶች ጎራ መሰለፍ ችላለች። አራተኛ፣ ደራርቱ ቱሉ። አትሌት ደራርቱ ቱሉ በረጅም ርቀት ሩጫዎች በትራክ፣ በ cross country እንዲሁም በጎዳና ሩጫዎች ማራቶንን ጨምሮ ድንቅ ውጤቶችን አስመዝግባለች። ፍልቅልቋ ደራርቱ በ1992 በባርሴሎና ኦሎምፒክ በ10,000 ሜትር ለአፍሪካም ለኢትዮጵያም በሴቶች የኦሎምፒክ ታሪክ የመጀመሪያውን የወርቅ ሜዳሊያ ማስገኘት ችላለች። ደራርቱ በአሁኑ ወቅት በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ በኃላፊነት እየሰራች ሲሆን ባሸነፈቻቸው ብዙ ውድድሮች ባገኘቻቸው ነዋያት የሀብታምነት ደረጃ ላይ በአራተኝነት ተቀምጣለች። ሶስተኛ፣ መሰረት ደፋር። መሰረት ደፋር ቶላ ከ3000 ሜትር እስከ 5000 ሜትር ውድድሮች ድረስ ከሚወዳደሩ ሴት የረጅም ርቀት ሯጮች መሃል አንዷ ስትሆን በ5000 ሜትር በኦሎምፒክና በዓለም ሻምፒዮና ውድድሮች የሜዳሊያ ሽልማቶችን ጨምሮ ከፍተኛ የገንዘብ ሽልማቶችን አሸናፊ ሆናለች። እንደ አውሮፓውያን አቆጣጠር በ2006 የ5000 ሜትር የዓለም ሪከርድ የሰበረች ሲሆን በኋላም በ2007 እንደገና ሪከርዱን አሻሽላ እስከ 2008 ድረስ የሪከርዱ ባለቤት ነበረች። አትሌት መሰረት ደፋር በ2004 በአቴንስ ኦሎምፒክ እና በ2012 የለንደን ኦሎምፒክ በ5000 ሜትር የወርቅ ሜዳሊያ ሁለት ጊዜ ስታገኝ በ2008 ቤጂንግ ኦሎምፒክ የነሐስ ሜዳሊያን ማግኘት ችላለች። ታዲያ ዝነኛው አትሌት መሰረት ደፋር በአትሌቲክሱ መንደር ባገኘቻቸው ገቢ መሰረት የሶስተኝነት የሀብታምነት ደረጃ ላይ ልናስቀምጣት ችለናል። ሁለተኛ፣ ጥሩነሽ ዲባባ። ኢትዮጵያዊቷ የረጅም ርቀት አትሌት ጥሩነሽ ዲባባ የ5000 ሜትር የቤት ውስጥ ውድድር የዓለም ሪከርድ ባለቤት ስትሆን የዓለም ሻምፒዮናና የኦሎምፒክ 10,000 ሜትር ሻምፒዮንም ነበረች። በበርካታ ኢትዮጵያውያን ዘንድ እጅግ የምትወደደው አትሌቷ በቆጂ በምትባል መንደር ለአትሌቲክሱ ትልቅ ቤተሰብ ከሆነው የዲባባ ቤተሰብ የተወለደች ሲሆን አትሌቷ ጥሩነሽ ከስድስት ልጆች መሃል አራተኛ ልጅ ነበረች። ሩጫን የጀመረችው ገና የ14 ዓመት ታዳጊ እያለች እንደነበረ ግለ ታሪኳ ያስረዳል። በተለያዩ ውድድሮች ላይ ደጋግማ በማሸነፍ ብዙ ሽልማቶችን ጠራርጋ የወሰደችው በራሪው አትሌት በሀብት ደረጃውም ቀላል ተወዳዳሪ እንዳልሆነች እያሳየችን ነው። አንደኛ፣ ኃይሌ ገብረስላሴ።
ከ800 ሜትር እስከ ማራቶን የሚደርሱ 61 የኢትዮጵያ ብሔራዊ ሪከርዶችን ሰብሮ 27 የዓለም ሪከርዶችን ያስመዘገበ ሲሆን በታሪክ ውስጥ ካሉ ታላላቅ የርቀት ሯጮች መካከል አንዱ ተደርጎ ይወሰዳል። በመስከረም ወር 2008 እንደ አውሮፓውያን አቆጣጠር በ35 ዓመቱ የበርሊንን ማራቶን የዓለም ሪከርድ በሆነ ሰዓት በማሸነፍ የራሱንም የዓለምንም ክብረ ወሰን በ27 ሰከንድ ልዩነት በድጋሚ መስበር የቻለው አትሌት በዝርዝራችን ላይ ቀዳሚውን ስፍራ ለመያዙ ምንም ጥርጥር የለውም። እንደ አውሮፓውያን አቆጣጠር በ1992 የዓለም ታዳጊ ሻምፒዮና ላይ ተሳትፎ የ5000 ሜትር እና የ10,000 ሜትር ውድድሮችን እንዲሁም በቦስተን በተካሄደው የዓለም አገር አቋራጭ ሻምፒዮና ላይ በታዳጊዎች የውድድር ዘርፍ ላይ የብር ሜዳሊያ ሲያሸንፍ፣ በደቡብ ኮሪያ ሴኡል ደግሞ በዓለም አቀፍ ደረጃ ከፍተኛ እውቅናን ማግኘት ችሏል። የተባበሩት መንግስታትም በተከታታዮች ዓመታት ማለትም እንደ አውሮፓውያን አቆጣጠር በ1993፣ በ1995፣ በ1997 እና በ1999 የዓለም ሻምፒዮናን በወንዶች 10,000 ሜትር ውስጥ አራት ተከታታይ የዓለም ሻምፒዮና ድሎችን በመቀዳጀቱ የመጀመሪያው አትሌት መሆኑን በማሳወቅ ተገቢውን ክብር ሰጥቶታል። ታዲያ ይህ የምንጊዜውም ጀግና አትሌት በአትሌቲክሱ መንደር የወርቃማ ታሪክ ባለቤት ከመሆንም በተጨማሪ በኢንቨስትመንት ዘርፍ በስፋት መሰማራቱ ይታወቃል። ማራቶን ሞተርስ፣ የሃዩንዳይ መኪና መገጣጠሚያ ፋብሪካ፣ ኃይሌና ዓለም ኃላፊነቱ የተወሰነ የግል ኩባንያ፣ ሪል ስቴትስ፣ ኃይሌ ሪዞርትስ እንዲሁም በማርና በቡና እርሻ ልማት ከፍተኛ መዋለ ነዋያትን አፍስሶ ከ3000 በላይ ለሚሆኑ ዜጎች የስራ ዕድልን ፈጥሯል። ከዚህም በተጨማሪ ከፍተኛ ኢንቨስትመንት በሚጠይቀው የማዕድን ዘርፍ ውስጥ በመግባት በደቡብ ክልል ለወርቅ ማምረቻ በተረከበው ቦታ ላይ የመጀመሪያ ደረጃ ጥናት ማጠናቀቁ ተነግሯል። ከሌሎች ኢትዮጵያውያን ጋር በመሆን በሽርክና ወርቅ ለማምረት የተቋቋመው አዲሱ ኩባንያ ላግሉላ የሚል ስያሜ አለው። ታዲያ እነዚህንና መሰል ጉዳዮች ተደማምረው አትሌቱን ከሀብት ጣሪያ ላይ እንደሰቀሉት ይነገራል። እኛም በዝርዝራችን ላይ ቀዳሚውን ስፍራ ከብሔራዊ ጀግና ክብር ጋር ሰጠነው። እስከ ፍጻሜው ድረስ አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።